አንተ ለልቡ ኧረ ተው ሰው
ተላቀቁ። ምንድን ነው?
እኔ የምልህ እንደው ልቅሶ ሳትደርስ ምን ሆነ ነው ግን?
እንዴት አደራችሁ?
እኔ ምን ቤት ነኝ እዚያ የሀብታም ልቅሶ ላይ ያንተ ነገር እኔ አንድ ምናምን ልቅሶ ላይ ተገኘሁ አልተገኘሁ ሰንጋ ነው የሚጣል ሱፍ የለባበሰ ሰው
የሆነ እንደሆነስ ባይሆን አስከሬን አትሸኝም?
አንተ ጋድሜው ረጋገር ያስበላችሁ አንተማ ቆይ
አንቺ ማን ጠግቦሽ? አንቺ ማን ጠግቦሽ? ኧረ ጥርስሽ በነከተ እንደው ኧረ ጥርስሽ በነከተ። አሁን ምን አላችሁ ብለሽ ነው አሁን እንደው
ምን አላችሁ? ቆይ አዳ አንተ
ምን ለማለት ነው?
እየመጣሁ ትጋደማለህ።
አሁን ስንት አረቂ ሊያሞቀኝ ነው?
ይሄ ጋድሚያ ነው እንግዲህ እንደዚህ የሚሰራ። አሁን አንቺስ ማን ጠግቦሽ? አሁን እንደው ስንት ሂሳብ የስንት ሀገር ሂሳብ እየሰራው እስቲ ውሃ እንደለቀቅሽበት፣ እስቲ ውሃ እንደለቀቅሽበት።
ያስበላት ወይ አንተ ወረቀት ምን አገባኝ እኔ። አላስቀዳም አላችሁ እኮ። ቆይ እኛ ቤት እንቅዳ።
አይ አይ ምንጩ ያለ እዛ እኔ ያለሁ እዚህ እገኝ ብዬ
ሰው በነፃነት ህልም ማየት የለበትም።
አለክ አንተ ቁልቋል እየወረደ እዛ እየገባ እኛ አሁን ወስጄ ስጠጣው እንደው ጨው ጨው ነው የሚል አይደለም።
አይደለም ማንጠግቦሽ አሁን ጥሩም አልሰራ
ነገሩ ይሁን ጥፍጣፊንሽ።
እስቲ ግን እንደው አላተረፍሽኝም። እስቲ ማንጠግቦሽ
አንተ በኋላ እኮ የተደፋባ እንደ እያንተ በሳበስክብስ መብሬ
አይ ወረቀት
ካለ መብታችን ሳይጠየቅ ነፃነታችን እንኳን ለምን ይደፋብን?
ምን አባ ስጠራ ማሰማ እዚህ እንደው ምን ለበቱንማ ትፈሩ አተረ ለበቱ።
ቆይ ለነገሩ እኔን ደጅ የምጠኝበት ቀን ሩቅ ስለማይሆን
ችግር ግን ምንድን ነው ያለ? ቆይ
አይደለም እዚህ ተኝቶ እያንኮራፋ እንደው በቀትር ቀትር አረ ቀትር እዚህ መጥቶ የማንንም አረቄ ይገለብጣል፣ የማሮብን ጠላ ይጠጣል። መጥቶ እዚህ ይጋደማል፣ ያንኮራፋል። የማን ስራ አለው? እኔማ ሂሳብ እየሰራሁ
ጠዋት ስመጣ ዳምጤን አገኘዋለሁ፣ ከሰዓት ስመጣ ዳኛቸውን አገኘዋለሁ። እንትን ሲሉ
ውሃ የሚቀደው ሊያጫውቱ እኮ ውሃ የሚቀደው ሊያጫውቱ
ጥሩ ብለሻል።
ስንት ጨዋታ አለ። ያጨዋን ያኮሻሽ።
አሁን ምንድን ነው የምትል?
ምን አነቃሽ አንቺ? ምን አነቃሽ? ግልጽ ነው።
የሆነ ነገር
ይኸውልሽ ማንጠግቦሽ ዳኛቸው ጥሩ ሰው ነው እና እንደ ፊቷ አይኗን ተመልከች እንግዲህ ጨርሷል፣ አልቋል እኮ ነገሩ። እንደው አንቺም ቢያልሽ እንጂ አልቋል።
ቢያንስ አላልኩም። እሱማ በወጉ በማረጉ ወርቅ ሰርልኝና ብለው እምቢኝ።
ግን አላረገዘችም።
አላረገዘችም።
እንዲያው አላረገዘችም ወይ ብዬ
አይታቸው ነው ተተኝተው።
ምናልባት እንደው ስንት አለ ስንት አለ
አለም ይኸውልሽ እሱን አሁን ይሄን ጅላፎ ይሄን አረቂ ቤት ሲገኝ
ማንጠግቦሽ ሊሆን ይችላል፣ ሊሆን ይችላል። አዎ ሊሆን ይችላል።
ስንት አለ ስንት አለ።
አላረግሽም።
እኔ መብሬ ወሬ አልፈጅም። ጠብቂ ዝም ብለሽ እንደምንም ብዬ ያን ወሬማ አመጣዋለሁ። አንተም ቢሆን እንደ ልቡም ቢሆን እንደ ያላዳ አይወለፋፍትም። እንደው ትንሽ እውነት ይዞ
ግን ማን እንዲህ አይደረግም። በእውነት እንዲህ አይደረግም። ህልም በሚያይ ሰው ላይ ስንት የስንት የዓለሙን ሁሉ ህልም ጠቅሎ በሚያልም ሰው ላይ እንዲህ አይደፈም።
አንተ ልታልም ቁም ነገር ኖሮ
ስንት ሳለ
ውሃው ምንም አያደርገንም፣ ግን ውሃው በደፋቱ እንደው ማንጠግቦሽ እንደው ደህና ነገር ነበር የምጠፋ።
ውሃስ አረቂ የሚሆን ጠላ የሚሆን ውሃ
በተለይ ይሄንን የስንት ሀገር እንግዲህ ከስንት ቦታ መጥቶ የሚነገድ የንግድ ሂሳብ መጥቶ ውሃ መድፋት ጥሩ አይደለም። ጥሩ
አይደለም። እኔ እኮ ነው የማውቅህ። አንተ ከአረቂ ለምን ውጭ ከመኮንበር ውጭ ደግሞ ምን ታውቃለህ?
አይደለማ አታዩም እንዴ?
ቁም ነገር አለ
ውስጥ ቁጥር ሁሉ ብር አሁን በስም ሰምተሽው ታውቂያለሽ? 18,192,000 ብር። እንዴት ለመብሬ ነው እንጂ ሌላ ማን ይሆናል?
ያንተ ኮሻዬን ወንበስ ቀና እያልክ እየቀዳህ
አዎ። አየር በአየር ንግድ እኮ እንደዚህ ነው። ሲሄድም ሲመጣም አንድ ነው።
ቆይማ አንተ ዝም
ትልቅ ሀሳብ።
እንጂ ቆይ እንጂ ማንጠግቦሽ፣ እንደው ቅድም እንደው ወርቅ አልብሴ ብለው ያልሽ ሳትብሎሽ ነው? በምናውቀውም እንግዲህ ለእሷ ነው እንጂ ላንቺ አይደለም ወርቅ የሚያለብስ።
አንተ እንዴት እንደዛ ንግግር ነው? ቆይ እንጂ።
አይ ሳትብሎሽ ነው።
እንዴት ጧ ብዬ እንዲህ አይነት ውበት እንዲኖራት
አይ ተይው ተይው፣ ሳትብሎሽ ነው እንጂ።
አይነት አልኮልም አልደረም። ስንቱ መኪና ልግዛልሽ እያለኝ አይደለ እንዴት እሷን ብሎ ጠዋት ማታ እኮ ነው የሚነሳ።
እና ከመቼ ወዲህ ነው ደግሞ ለእናት
ስወድ እንዳጠራክ ልሞትልዋ።
ግን አንቺን ቢያገባሽስ?
ዋ ማንን ያገባኛል? አንቺ
ወርቁን ላንቺ ካሰለልሽ በቃ አንቺን ያግባሽ።
ኧረ ነገራችሁንም አልጣመኝ እናንተ።
ለልጅ ጠልቼው ደግሞ
አካሄድሽ እንደዚያ ነው። እንዲሁ አይ አካሄድ
በዚህ እንዳልባለ በግድ
አይ እንጂ ኧረ በቃ ተይ እንጂ ማንጠግቦሽ ወደ ዱላ ሁሉ ታደብግሽ ምንድን ነው ደግሞ?
ፈልገሽ ነው። ያው የጎባና ጀመሩ ጣቡ ነው።
አይደለም ማንጠግቦሽ። አይ እንግዲህ ሰው ቢሰማ ራሱ ምን ይላል? አሁን እኮ አንቺን ወርቅ አልብሶ እሷን ወርቅ አልብሶ ዳምጠው እንደው ቴታ ምጦት ገንዘቡን እኮ እናንተ እንደው
ነው ሰራተኛና እመቤት አድርጎ ያስገባችሁ።
አንተ እስኪ ዝም በል። ኧረ አንተ ልጅ ዛሬ ያናት ሆናት ዋ ይኸውልህ መብሬ፣ ቆይ መጀመሪያ እንደው እኔ ባልኖር ይቺ ልጅ እንዲህ ውበቷን አግኝታ እንዲህ ቡክት ብላ ታድጋለች? አታድግም። አታድግም አይደለ?
አታድግም።
ይኸውልህ እኔ እኮ አምባሬ ቅጭቅ አሁን ስንት ነው? ስንት ነው?
እሱማ 80 ብር ገብቷል። ምን አሁኑ ጊዜ
እኮ 80 ብር በል። ሌላውስ ቢሆን የፀጉሯ የምን ማበጠሪያው ምኑ እንትኑ ኧረ ስንቱ ስንቱ አደሱ ምኑ ያን ያን እየገዛው ተንከባክቤ ያሳደግኳት እኔ። በዛ መሀል ስንት ወጪ አለ፣ ስንት ወጪ ነው እስከ ዛሬ። እንደው ሆዷንስ እንዴት ስንት ጤፍ እየቀለብኩ ስንት ወጪ ነው
እንዲያስ ደህና በልታለች፣ ታስታውቃለች፣ በልታለች።
እና ሁሉ ያረኩበትን ወርቅ ካልገዛልኝ ታዲያ ምኑን እናት ሆንኩት? አታ
ኧረ ምኑም ባልሆነ ቢሆንም ግን
እንደው እኔ ይሄ ሁሉ ምንም ደስ አላለኝም። ምን ተዚህ ሁሉ እቤታችን
አንቺ ምንድን ነው
ሂጂ ሂጂ በለው አይ የምትሄድበት አላት። ያው ጉድ አደረገችኝ። አተለተር ነው ደግሞ እዛ
ኧረ አይደለም እንሂድ እኮ ነው ያልኩሽ።
ቆይ እንጂ ቆይ የመጣንበትን ጉዳይ ሳንጨርስ እንዴት
እውነት ይኸውልሽ አንድ ጠርሙስ አረቂ ከገዘሽና ቤትሽ ቁጭ አድርገሽ ስትልክኝ ስትልክኝ ሁለት ሁለት መለኪያ ከሰጠሽኝ የእሷን መጨረሻ እጅሽ ላይ አምጥቼ
ሄደ የተላላካኪያት ወደ የልጅ
ማንጠግቦሽ
አይደለም
አኳናችሁ ምን
አለ እኮ ጆሮ ተብዬ ለካ አንተ
ምን ሰማ?
አይ መብሬ ጭንቅላሽ አይቶ ይሁን የቀን ሁለት ይጠቅማል።
ምን ሰማ? ምን ሰማ? እና ማንጠግቦሽ
መረጃ
ሳይተመኝ ይቅር።
አይ ቢሆንም እንደዚህ ቀተር አለ ቀትር ውሃ ተመድፋት እንደው በግልጽ አይደለም ማንጠግቦሽ
ሄዳ 10 ጊዜ ውሃ እንግዲህ ያው ጸባይ አታውቅም። ጸባይ አታውቅም። አንተ ደግሞ ቆይማ ያን እንደው የጠየቅኩት ነበር ያን ጓደኛ እንደው ከምን አደረሰው?
አቤት ደጅ የምጠናበትን ቀን ያቀረብክ አምላክ ምን ይሳናል?
አጉል አስጀምሮ
ተመስገን። ከዚህ በኋላ በዳምጠው ጉዳይ ብቻ አይደለም፣ እኔ ብዙ ባለ ጉዳዮች ወደ እኔ የሚጎርፉበት ቀን ነው።
ጀመርኩ።
ዳኛቸው ራሱ ሳይቀር ወደ እኔ የሚመጣበት case ሳይኖረው አይቀርም። የመብሬን ጉዳይ የዳምጠውን ጉዳይ ፈላጊዎችም በተራ ተሰልፋችሁ ወደ እኔ እየመጣችሁ እኔ ነኝ የማስተናግዳችሁ።
አንተ ልጅ ግን ምን አለ ሰው በሌለበት ዝም ብለህ ባት እንትን
ሹሞኛል። እኔን ዳምጠው ሹሞኛል።
ያረጋት የለኝም። አንተ እንደው ምን እንዳስነካታቸው ኧረ ቀስ በይ ተይ፣ ሰውና አታስቂብኝ።
ማንጠግቦሽ ተያት፣ እሷን ተያት።
ኧረ ተው ተይ፣ አንቺ በዚህ ጆክ እንዳልልሽ።
የልጅ ነገር የትም እሷ እጅና እግሯን አሳስሮ ቤት ቁጭ ማድረግ
አንተ ልሙትልህ ገና እሷን እኮ ናት የትም መንኮ
በርበሬ ግጥም አድርገሽ ጠኛል።
አንተ መኳኳል ምን ሳላውቅ እሷ ትኳኳልልኛለች። ኧረ ተይ፣ ኧረ እናቴ።
ኧረ ተው ማንጠግቦሽ።
እኔን ጉዳይ ገዳይ አድርጎ ስለ ሾመኝ ዳምጠው ወደ እኔ ነው የምትመጡ ከዚህ በኋላ በሱ ጉዳይ የጉዳይ ያላችሁ ሴታ ሴቶች ወይዛዝርቶች ተሰብስባችሁ እኔ ነኝ ጉዳይ የምገድላችሁ።
ማነው አንተ ወደ አንተ የሚመጣ? እኔ ማንጠግቦሽ ነኝ አንተ ጋር የምመጣ አንተ ሰውዬ።
ዳምጠው የኔ ወንድም የኔ መከታ ካለ እኔ ጉዳይ አይገልም።
እንደው እንደ ልቡ እንደው ወሬ ሰምቼ ነበረ። እንዴት ሆነ ግን ያ አጎቱ እንዴት ሆነ አለ?
እሱን እንግዲህ ያው ሪፖርት በቅርቡ የማመጣ ይሆናል። እያጠናቀርኩ ነው። ጥንቅሩን እያወጣሁት ነው። ከስር ከመሰረቱ ታሪኩን እያሰነድኩ ነው። በቅርቡ ይፋ አደርገዋለሁ።
በቅርቡ ይፋ አደርገዋለሁ።
ምኑን ነው ይፋ የሚያደርገው?
ሪፖርቱን
ሪፖርት ያስበላህ
ያለውን ነገር ማለት ነው።
አንተ ነህ ሪፖርት የምታደርግ?
አዎ።
ወይኔ ሪፖርት ምንድን ነው? ቆይ አንተ ሪፖርት
ያለው ነገር ማለት ነው። ሪፖርት ማለት ያለው ነገር ከስር ከመሰረቱ ሲመጣ፣ ሲወርድ፣ ሲነሳ፣ ሲጣል፣ ሲፈለጥ፣ ሲቆረጥ ዛሬ ምን ደረሰ የሚለው ነገር ሪፖርት ይባላል።
አፈር ያስበላ። እንደው አንተን ከምጠይቅስ እዛው እሱ ገደል ይግባ። አንተ ከአንተ ከምሰማ ለሞትልህ።
ማንጠግቦሽ ነህ እኮ ይኸውልሽ፣ ዋናው ነገር ምን መሰለሽ፣ ያን ያክል ብዙ ደጅ መጥናት አይጠበቅብሽ።
ኧረ እኔ ማንጠግቦሽ ነኝ። አንተ እንደናንተ አይነቱ ልክስክስ ስንቱ እየመጣ አይደለ?
ምን ችግር አለው? ለነፍስ ተብሎስ፣ ለነፍስ ተብሎስ እንኳን ለጉዳይ
ሰው ነው ማንጠግቦሽ። ዳምጤ ጥሩ ሰው ነው እሱም ቢሆን።
አይ እንዲያ እንኳን ተው መብሬ ተው እንጂ እንዲያማ
እኔ ላይ ጥሩ ሰው ሊል ነው። ተመልከት እንግዲህ።
አይ እሱም ቢሆን
ሌላ ሰው እንዳይኖር ትንሽ
አይ እኔ ስለ ዳምጠው መብሪያ ብዙ አያውቅም።
አዎ በእውነቱ ቂጥቂጡን የሚከተልም እሱ ነው። ስለዚህ ንገረና እንዴት አደረገው ጉዳዩን?
ጉዳዩን እንግዲህ እንዲህ በቀላሉ አይደለም። ከስር ከመሰረቱ ሪፖርቱን ይፋ ለማድረግ ብዙ ነገር ያስፈልጋል። ከነዚያ ነገሮች ውስጥ አንዱ ጉባኤ መመስረት፣ ማህበር መመስረትና እኔን ሰብሳቢ አድርጎ እዛ ቁጭ ማድረግ፣ ከዚያ ሪፖርቱን እንድናገር እድል መስጠት፣ ስናገር ማጨብጨብ።
ማንጠግቦሽ እንግዲህ ማጨብጨቡንም ሁሉንም ነገር ያጨብጭብ።
አጨብጫቢ ሆኖ አይደለም።
አዎ ስለዚህ እኔ
አጨብጫቢ አይደል? ደግሞ ማን ነበረ ደግሞ ያንተ አጨብጫቢ የሚሆን? አንተ አጨብጭብ እንጂ እየተከተልክ ያን ጅና ጅናውን እየተከተለ ዳምጤ ደግሞ እኛን አጨብጫቢ ልታደርግ እኮ
ምን ችግር አለው ብታጨብጭቡ?
አንተ ሌላ አንተማ አጨበጭብ።
ምን ችግር አለው?
መብሬ ወግዲማ ዛሬ እንደው
አይደለም ቆይ ማንጠግቦሽ እንደዚህ በንግግር መፍታት ነው። እሱም አስጨብጭቦ ይምጣና እኛን ይነግረናል፣ አንቺንም ቢሆን ይነግርሻል። አብረን እናጨበጭባለን። እሺ
እኔ አላጨበጭብም። እኔ ለማን አታኔ አጨብጫቢ አልሆንም። ልሞትልህ። እኔ ማንጠግቦሽ እንደው እዚህ ተከብሬ መኖር ነው የምፈልግ። ልሞትልህ።
እና መከበርሽን ማን ለእንደ ልቧ አጨበጨብሽ ብሎ ባለው ክብርሽን የሚነፍገው?
ኧረ እኔ ለአንተ አጨብጭቤ አሁን ስላወራሁ ራሱ እንደው ፈጣሪን ተመስገን በል።
ምን ችግር አሁን ውሃ የደፋሽብኝን ብርድ የገባኝን ስንት አረቂ ነው የምትገዢ?
አንተ ውሃ ቀርቶ ሌላ ገና አተላ ልደፋብህ እችላለሁ። አንተ አተላ ዝቃጭ።
አይ
እውነት ስድብሽ
ሰማሽው? ዝም ብሎ አረቄ አረቄ ተመጋት ውጭ ሌላ ምንም ነገር አታውቅም።
አንቺ ልጅ ረፊ
እንግዲህ
አንተ ይቺ ልጅ እኮ ይኸውልሽ፣ ይቺ ልጅ እንዴት
ምን ይባላል? በአንድ ድንጋይ ሁለት ወፍ ይባላል። ስለዚህ እንደዚህ
ምን ችግር አለው?
እንደ ልቡ
ብሰማ ምን ችግር አለው? ምን ችግር
ችግርማ የለውም፣ ግን እንደ ልቡ ያንተ ችግር ምን መሰለህ? ወሬ አምጥተህ እዚህ ስታቀብለን ለኛ ትክክለኛውን ወሬ አትናገር።
እሱማ የተፈጥሮ የስለላ ጠባይ ነው። ሲሰልሉ እጃምታቱ
ይኸውልህ ሲሰልለን የቆየ ሲሰልለን የቆየ አንተ ምን አባቱ።
እሺ ምን አልንህ አሁን ሂደህ ምንድን ነው የምትለው? እስኪ
ኧረ እኔ ምንም አልለው፣ ግን አንዳንድ ጉዳዮችን አንዳንድ ጉዳዮችን እናገራለሁ እና ምንድን ነው እኔ እንስማማ።
ይኸውልሽ
በምንድን ነው የምንስማማ?
እንስማማ።
ተደራደሯ እንግዲህ ቃለ ጉባኤ እንያዛ ምን ማቀ
የእውነት እንዲህ መሽለጥለጥ ራሱ አንቺ ለአንድ ወንድ ብለሽ።
ኧረ አንተ ጉዳችን።
ኧረ ተው አንተ እንደ ልቡ ኧረ ተው ሰው ተላቀቁ።
ምንድን ነው?
ኧረ ተይ ማንጠግቦሽ ተይ አንተ ተነስ ደግሞ እንደ ቆይ ቆይማ ቆይማ ቆይማ
ዛሬ ዓለሜን አሳየችኝ በእውነት።
ጅላንፎ እኔም ማለት ነበር።
ዓለሜን አሳየችኝ በእውነት እንዴት አግኘ እኮ አላውቅም። እንኳን ከወይዛዝርት ጋር ከጉብል ጋር ራሱ እንዴት አግኘ አላውቅም።
ኧረ ተይ አንተ እንካ እንካ ይሄን ይዘህ ሂድ። ዳምጤንም ቢሆን
ዓለም ነው በእውነት ደስ ሲል ይኸውልሽ። እና ምንድን ነው እሱን እንዲህ መለማመጥ ምንድን ነው ገና አንድ 15 20 ቁም ከብት ይኖረዋል።
አሁን ያው ዛሬ በእጅ ሰው ጉዞ ሳይል ወግድ ከዚህ።
አሁን አንተ እንደ ልቡ እኔም ቆይ ማንጠግቦሽ
መብሬ ደስ ይላል። ታምቡራሽ
አንተ ጅላንፎ ሁሌ በሴት ተቀጥቅጠህ
ምን ችግር አለው?
አሻግጅማ ዛሬ ደሙና ፍልጭ ዛሬ።
አሁን ምንም እየጣማችሁኝ አይደለም። ስለዚህ አሁን እናንተም ሂዱ፣ እኔም ደግሞ አወራውና እነግርሻለሁ። እንደዛ ይሻላል።
አንድ ቀን ጠብቅ።
አዎ አደራሽን።
አንተ ግን እንደው የማትሻሻል መቼ ነው አሁን እንደው አደብ የምትገዛ? አሁን አናተ ቆልህ የምትልህ?
አይ እንዲያማ እኮ ብዙ መረጃ ይዤ ከዚህ በኋላ እንደ ልቡ ምንም ችግር አይኖርበትም። ከፈለገው ሰው በእጁ ከፈለገ የቻይና ዶላር።
አይ እንግዲህ አሁን ና ወደምትሄድበት እኔም ሂሳቤ ልሰራ።
እና ሻይ አረቄ አይደለም።
እንደው ምን ላድርግህ አያ በራስህ ሽመል አንጎዳድጄ ሳለቅህ ሂድ።
ምን ያነጫንጫል? ብርቅ ነው።
ኧረ እንደው እናንተ የዚህ ቄሰው እንደው ምን ባረጋቸው ነው የሚሻል? ሂሳቤን እንዳልሰራ እንደው።
እንዴት አይነቱ የሀገር ዋርካ ተቀጨ!
እንዴት አይነት ደግ ሰው ነበር መሰለህ፣ የሀገር መከታ። አይ ሞት ክፉ ነው፣ እውነት ሞት ክፉ ነው።
የሚገርመኝ እንደው ሁልጊዜ በቃ ሰው ሲሞት ደግ ነበር፣ ሩህሩህ ነበር፣ አብያጠጭ። እንደው ባለፈው እዚያ ታች ሰፈር አንድ ሴትዮ ሞተችና
ማናት ደግሞ እሱ?
ተዋት ስሟስ እንደው ትቆይ እና እንደው ከባሏና ከልጆቿ ውጭ ቤቷን አንድ ሰው አይቶት አያውቅም። እውነቴን ነው የምላችሁ። በኋላ ስትሞት የልቅሶ ዕለት አቤት አቤት እንደው ያቺ አቢ አጠጨ ጠጁ ጠላው አረቄው እንደው ሁሉ እንደዚያ ሲል በእውነት ኧረ
አልባሽ አጉራሽ አይደለም የሚሉ እንደው እኮ አይተውት የሚያውቁት
እንደው በስመ አብ እንዴት አይነት
ሲሞት ነው የሚወደደው።
ይሄስ እንደው ደግ ሰው ነበር።
ይሄማ ዋርካ ነው።
ደግ ሰው ነበር። እንዴት አይነት ሰው ነበረ መሰለህ።
ዋርካ ነው ያጣነው እውነት።
እንደው አሁን እኛም እኮ ስህተት አለብን።
ምንድን ነው ስህተታችን?
እንደው አሁን ይሄን እንደዚህ አይነት ሰው መለቀስ ያንሰው ነው። ማልቀስ ባህላችን ነው። ግን በወጉ በስርዓቱ ቢሆንስ ያልሆነውን ነው እያለ ከምናሞግስ እንዲህ ቋጥሮ የሞተውን ሁሉ አልባሻ ጉራሼ ዘረፋ ነበር እያልን ከምናሞግስ የሞተ ዕለት እንደው በዕለቱ ዘው ያረገውን ባይሆን ደርሰን ዝም ብለን ብንመጣስ።
ኧረ እንደው ግን ያልገባኝ ያ ጥቁሩ ልጅ ከየት የመጣ ነው? መቼ ወለደው?
ኧረ ተው እናንተ። ኧረ እንደዚህ ሰው ማማት ምን ያደርግላችኋል? አሁን እንደው ያ ሰውዬ ልቅስ እነዛ ልጆቹ እንደዛ እሪ ሲሉ ሲንከባለሉ ስታዩ እንደው ወግ ማዕረጉን ሳያይ እያላችሁ እንደው ማዘን ሲገባችሁ።
ወግ ማዕረግ አይቷል። ከልጆቹ ወዲያ ምን ወግ ማዕረግ
ምን እነዛ ሁሉ ሶስት ሴቶች ልጆች ሳይድር ገና በአንድ ብቻ አይደል እንዴ ሄደ?
ሐሜት አይደለም እኮ ግን እንደው ያ ጥቁሩ ልጅ እኔ አይቼው አላውቅም ከዚህ በፊት። የት ከየት የመጣ ነው?
ተውትማ እንደው ነገር አለው።
የግድ ልጅ ሊሆን ይችላል።
ደህና ሀጅ ነበረ። እንደው ነፍሱን ሙት ወቃሽ አያርገኝ እንጂ ነፍሱን ይማረው እንጂ
ምን ወቀስከው አይደል? ከዚህ በላይ ምን
ጥሩ ሀጅ ነበር አልኩ። እንደው ሚስቱንም እንደው አልኩ በቅናት ተንጨርጭራ እንዲህ ከስላ ከስላ ቀጭጫ የምታዋት ወድ አይደለም በላይዋ ላይ እየሄደ ነው ያንንም የወለደው እና የግል ልጁ ነው።
ተውማ እንደዚያ አታበሉ። ዋ ምን
ግን ልጅ ጥሩ ነው። አየህ ስጋ ስጋ ነው፣ ደም ደም ነው። የዘውለት አይቀርም። መጣ መጣ አባቴ አባቴ እያለ
ደመቃል።
እንኳን ልጅ ይዛ ባደስ መጥቃል ያኔማ።
ሰርግ እኮ ነው የሚመስል። በስመ አብ።
እንደው አንተ እንደው አንዳንዴ ስኔ ሲያለቅሱ እንደው የሆነ የዓመት በዓል ሆታ እየመሰለኝ ልቅሶም እየጠፋብኝ አይ ጉዴ እንደው እንዲህ ላይ ቀረልን እኮ አሁን መጃጃታችን እኮ ነው።
እንዴት አለቀሱ?
ይኸው ይሄን የመሰለ ሰውዬስ ወሰደው አይደል? ጨክኖ ወሰደው።
ሞት እኮ ተፈጥሯዊ ነው።
እንዲሁ ግን ግርም የሚለኝ እኔ ሁሌ እንዲሁ ሰው ከሞተ በኋላ ደግ ነበር፣ ሩህሩህ ነበር፣ ሰጭ ነበር፣ አብይ አጠጭ። እንዲሁ ባለፈው እንደው ምን ትዝ አለኝ መሰላችሁ? አንድ ሴትዮ እዚያ ታች ሰፈር ሞተች። እንዲሁ ቤቷን ከባሏና ከልጆቿ በቀር ማንም አያውቀው። የሞተች ቀን እንዴት አይነቲቱ ሩህሩህ ሴት ሞተች፣ እንዴት አይነቲቱ የምታበላ የምታጠጣ ጠጁ ጠላው ሲባል እንደው ቆሜ በእውነት ሳኩኝ። እንደው አንዳንዴ ያስቃል እኮ።
ይኸውልህ አንዳንድ ጊዜ እኮ እኔም ግርም ይለኛል። እንደው በእርግጥ ልቅሶ ጥሩ ባህል እንደመሆኑ ሁሉ ጥሩ ባህል ነው። በእርግጥ የሞተን አልቅሶ መቅበር ጥሩ ባህል ነው። ግን እንደው እንደ ባህሪው እንደ አክራሞቱ እንደ ድርጊቱ ቢሸኝስ? አሁን ይኸውልህ ለአንድ ቀን ሳይመጣ ታሞ ተጠጥሮ ሳያየው የሞተ ልጅ መጥቶ አባቴ አባቴ ቢል አሁን ምኑን ልጅ ነው የሚባለው? ይሄ አሁን
ሀብት ለመውረስ ሀብት ሊወርስ ሌላ እንዳይመስልህ።
ሁላችሁ
በቃ እኛ እኮ ከፍተናል። ገንዘብ ብቻ ሆኗል እሳቢያችን ሁሉ።
እንዲሁ እነዚያ እንደው ሲያወዛግቡ ጊዜ ነው እንጂ ልቅሶስ ደመቀ።
እኛስ እንደው አንተ ባለጌዎች ነን እንደው የድሃና የሀብታም ሞት እያልን እየከፋፈል ምን ዋጋ አለን? የሀብታም ሲሆን እንደው ጋቢያችንን አፋችን ላይ አድርገን እያልን ቆመን ውለን እንመጣለን።
ምን እናድርግ?
ሀብታም የሆነ እንደሆነ ይኸውልህ እንግዲህ እንደምታየው ዛሬ ገንዘብ ያለው እንደሆነ ስናረጠርጥ እንውላለን።
የሚሞት እኮ አይመስልም። እንደው ሰለስት ዳህጀ እኮ ደህና ነኝ በጎ ነኝ ደህና ነኝ ነበር ያለኝ እኮ።
እኔ
ተደነሯል።
ዋ አይደል እንደው አሁን ወደፊት እንደው ማን ጋር ልሄድ?
ከዳኛቸው ጋር ከዳኛቸው ጋር ሄደን አንድ ቀን እኛ እንደው ደህና ነኝ የተሻለ ነው አሁንስ በጎ ነኝ ምናምን ብሎ ነበር።
የሰው ልጅ እኮ በደቂቃ ምን እንደሚፈጠር
እኔስ አንጀት አንጀቴን የሚበላው እንደው አንድ ቀን ሄጄ ሳላየው ነው እንዲህ ማለፉ ቀደመኝ። ዛሬ ነገ ስል ቀደመኝ። ይኸውልህ ሳላየው ቀደመኝ።
እሱማ ተየትም ይምጣ የግል ልጅም ሊሆን ይችላል። አሁን ለቅሶ ጋር ያየሁት እኔም ለቅሶ ጋር ያየሁት ገና ዛሬ ነው
ተወቃሽ አያርገን እንጂ ሰውየውስ ደህና ሀጅ ነበረ፣ እንደው ወዳጎር ነበረ።
ከወቀስከው ወዲያ ሙት ወቀሻ ያርገን ደግሞ ምን
እሱማ እንግዲህ ያው ዞሮ ዞሮ ደሞ አይለቀውም፣ ስጋ ስጋ ነው። ያው የልቅሶ ሁለት መጣ ተደብቆ ቢኖርም ያው መጥቶ አባቴ
ሁሉም ሰው እኮ
ሲሞት ነው የሚወደደው።
አደመቁለት። ግን አይ ልጅ እኮ ሸጋ ነው። አደመቁለት።
እንዴት ግን እኮ እንዴት አይነት ሰው ነበር! የተጣላን አስታርቆ ነው። እንደው እዚህ ሰፈር እኮ አለ የለም የሚባል የታች ሰፈር ዋርካ እኮ ነው ያረፈ።
የስ ባለ ውለታዬ ነበር። እንደው ባለ ውለታዬ እንደው ከአባቴ ጋርም እንደው ከአባቴ ዘንድ እየመጣ ጓደኛ ነበሩ፣ ይመክረኝ ነበረ። እንዴት አይነት ሰው ነበረ መሰለኝ።
እንግዲህ ምን ያደርጋል።
አሁን ማንን ላማክር ነው? እኔስ ቢሆን እንደው አሁን እኮ እንደው ቅርቅርም እያለኝ ነው። አሁን ሰልስት ዳ ሂጄ እንደዛ ደህና ነኝ ብሎኝ አሁን ሞተ ሲባል እኔ ራሱ እኮ እንዴት ከበደኝ እኮ እናንተ።
እኔስ አንድ ቀን ከማን ጋር ነው ከዚያ ከዳኛቸው ጋር ሂጄ አይተነው መጣን። እንደው ደህና ነኝ አለኝ።
አይታችሁታል?
እንደው አሞኛል አያውቅም እኮ ጎበዝ።
እኔስ እንደው ሰንብቻለሁ ካየሁትም እንደው አሁን እኮ ሞተ ሲሉኝ እንደው ኧረ እንዴት ልመን እንዴት ልመን እናንተ።
ተመስገን ነው። ተመስገን ነው ሁልጊዜ ነበረ።
አንተ ዳምጤ ያ ሰውዬ ግን ልጁ አይመስለኝም።
የትኛው ጥቁሩ?
አዎ ያ ሰውዬ
ወገን ለምን ይጠቅማል ቢሎ እቁብ የመግባት ሀሳብ ያለው ሰው ቢኖር ሰብሰብ ብሎ እቁብ ይጥላል። እንዴት ሰነበታችሁ? እንዴት አደራችሁ? መምህር ሰላም ነው?
ዛሬ ባይሆን መልካም
አንበርበር ፊትህ ጨፍግጓል። ምንድን ነው?
እንዴት አደራችሁ?
አይ እንደ ልቡ
እግዚአብሔር ይስጥ።
እንደ ልቡ።
አቤት።
እንደው ዝም ብዬ ሳይህ እንደው ዝም ብዬ ሳይህ ምንም እንደው ዝም ብሎ የሚዋጥ ነገር የለም።
ምን ይሄ ምኑ
እንደው ምንም ላይን የሚገባ ነገር የለም።
እንኳን አልኖረኝ የሚዋጥ ነገር ቢኖረኝ ሳልቀጣህ
አንተ
ችግር የለም።
ምን ጠጥታ ነው አይማሩ ቤት ደርሰን እንዴት አደራችሁ?
እኔ የምልህ እንደው ልቅሶ ሳትደርስ ምን ሆነ ነው ግን?
እኔ ምን ቤት ነኝ እዚያ የሀብታም ልቅሶ ላይ ያንተ ነገር እኔ አንድ ምናምን የልቅሶ ላይ ተገኘሁ አልተገኘሁ ሰንጋ ነው የሚጣል ሱፍ የለባበሰ ሰው
የሆነ እንደሆነስ ባይሆን አስከሬን አትሸኝም?
አዎ ተወማ ተወው፣ እሱን ተወው።
ኧረ ተው አንተ ሰው እንደው ተመከር።
እዚያ ሰንጋ ዳምጠው እኔ ሸኘሁት አልሸኘሁት የፈጠረው አንድ የጠራውን እኔ ምን አደርገዋለሁ?
ኧረ እባክህ አይ እሱስ ምን እንደው ደጋጎችን ሲጠራ አንተን ረሳ? ምን አለ አንተን በጠራ በተገላገል ነው።
ቀኑን ጠብቆ ይጠራኛል። ቀኑን ጠብቆ
እንደው ቆይ አይደለም እንደው አንተ የሞትክ ዕለት ማንም ያስቀብር እንደ ከድር ከወገን ከጎጥ ተለይተህ ማንም ያስቀብር? ዘመድ ቢሞትብህ አሁን ማንም ይደርስልን?
የኔ እዚያ ልቅሶ ላይ ሀድኩ አልሄድኩ እዚያ ያለ ሰንጋ ነው፣ ነጫጭ የለበሰ ባተፈርስ የለበሰ ነው ጭራ የያዘ። እኔ እዚያ ቤት ምን ቤት ነኝ? ዳምጠው ምን አደርጋለሁ? ረግረግረግረ ከተማ ደግሞ ይሄ የልቅሶ ነገር ቤት ትልቅ የሀገር እንትን ነው ሆኖ ቢራ ተሰልችቷል አሉ። ውስኪው ምናምን መቅረብ ጀምሯል። ካርቶ ጨዋታ በሽበሽ
ነው ደግሞ ቢራ እና ውስኪ
ለመዝናናት ልቅሶውን ለማስረሳት ልቅሶ ለምን አባቱ ብለው የከተማዎች ሰው ከዚያ ደግሞ እንደውም ኧረ እንደውም ከዛ አለፈ ሲል እንትኖች እነዚህ አሳቂዎች እየተቀጠሩ እየመጡ ሁላ በጭፈራ እንዲህ በጭፈራ
ልቅሶ ላይ
ኧረ ተው ነገር አይቀለድም።
አንተ ሰው
መምህራችን ማይቀርብ አይደለሽ ለከተማ
የቄ ሰው አይቶ ምን ይላል አንተ?
በቃ እንዲህ እያበዱ እየዘለሉ እየዘፈኑ
እኮ ለልቅሶ አሳቂ ተቀጠረለት ነው የምትለው? የልቅሶ ለታ የሰርጋቸው ምን ሊያደርጉ ነው እነዚህ ሰዎች አሁን?
እና ምንድነው አሁን እኔው ነው ቀኑ እሱንም
በእንደዚህ አይነት ነገር
ኧረ እውነቴን ነው የምልሽ መምህር፣ አንቺማ ታውቂው የለ ታውቂው እኔ አሳቂዎች እያሉ የጭፈራ እንትን እያሉ ሁሉ ሰዎችን እንዲያስቁ መቀጠራቸው
እኮ ልቅሶ ላይ የሚያስቅ ሰው ይመጣል ነው የምትለው?
መረጃው አልደርሰውም እናቴ ትሙት።
ዞሮ ዞሮ መጠጥ አያጣም።
እንደዚያ ነው። አሁን ዝም ብሎ ምንድን ነው እንግዲህ በእውነት ያዝ ያደርገኛል። ይሄንን ሀሳብ ልናገር ስል ከባድ ሀሳብ ሳወጣ ሳወርድ ሳወጣ ሳወርድ ሳወጣ ሳወርድ አድሬ ነው እዚህ እናንተ ፊት በክብር የቆሙ። አንድ ሀሳብ አለኝ። ይሄ ሀሳብ እንግዲህ ምንድነው ዛሬ እናንተን እንዲህ ያስጠራኋችሁና እዚህ እንድትሰበሰቡ ያደረግኩ።
እኛ እኮ ነው እዚች እኮ አንተን እየጠበቅን
አንተ የጠራው ነው
እንደው የልቅሶ ድርተኛው ጥሩምባ ሲነፋ አብሮ የተነገረ ነገር ነበር።
እናንተ አሁን
የምን ስብሰባ ነው የሚለው?
እኔ ስለማከብራችሁ በእያንዳንዳችሁ ቤት ተወካይ ነው የላኩ። ተወካይ።
አንተ ምን ይላል? እኛ ልቅሶ ደርሰን ፀሐዩ በርትቶብን ነው እዚህ ቁጭ አልን እንወያይ ብለን።
አረፍ ብለን ነው እዚህ ሾሎ ስር መተን
እንደዚያ ነው እንዴ? ቢሆንም ችግር የለውም።
ስብሰባ ምናምን ጠርቼ ምናምን
እንዴት ነው የምትሉኝ? ለመንደሩ ያስነገርኩት አዋጅ ለኛ አልደረሰንም።
ወይ ጉድ!
አንተ ንጉሱ ያስጠራው አዋጅ ሰፈሩ መጣ።
እንግዲህ እኔ ደግሞ አክብራችሁኝ መጣችሁ ብዬ ደስ ሲለኝ የሆነሽ ግድ የለም ዙሩ አሁን ወደ ዋናው ጉዳይ ስገባ
አንተን ሰው ሲታጣ ይመለመላል ጎባጣ አሉ። አንተም እንግዲህ ይኸውልህ ሰው ጠፋና አንተ ስብሰባ ጠራህን እኛን።
አዳመጥ ነው።
ይኸውልህ
ቆይ እስቲ ጉዳዩን እንስማው እስቲ ምንድነው ጉዳይ እስቲ?
እና አሁን ዙሮ እንግዲህ በዋናነት ዛሬ ጥሪዬን አክብራችሁ ያስነገርኩትን አዋጅ በጆሮአችሁ እንደገባ ወዲያው እግራችሁ አጓኮበኮበ እዚህ መድረሱ ደስ አሰኝቶኛል፣ ኩራትም ተሰምቶኛል። እናቴ ትሙት ምንድነው ዛሬ እናንተን እንዲህ ያስጠራኋችሁና እዚህ እንድትሰበሰቡ ያደረግኩ እቁብ እንግባ የሚል ነው። እቁብ ለአንዲት ሀገር እድገት የጀርባ አጥንት ነው። የጀርባ አጥንት የጀርባ አጥንት ነው።
አይደል?
ፋብሪካ ብትል በዚህ ፋብሪካ፣ ኢንዱስትሪ ብትል በዚህ ኢንዱስትሪ፣ ፓርክ ብትል በዚህ ፓርክ እተባት እቁብ ካለ
ደግሞ ይሄን ሀሳብ ከየት አመጣኸው? እንደ ልቡ
ሳወጣ ሳወርድ አደርኩ አልኩ። በቃ ምን ጨነቀኝ፣ ጠበበኝ።
ለመሆኑ የት ነው የቆየ?
ኧረ እኔስ ከመንደር አሁን መምጣቴ ነው። ገና የስብሰባው ሰዓት ሲደርስ እናንተን የጠራሁበት።
ጭራሽ ስብሰባ ጠሪውም አንተ ነህ።
እንዲህ አምስጌ ፊታችሁ ቆምኩ። እንግዲህ
ከአንተ ጋር
ዳኛን ይሆናለሁ። እቁቡን ዛሬ እንጀምረው። የመጀመሪያ ገቢ ለዳኛ ነው።
የብር ነው የጋቢ ነው ወይስ የልብስ ነው? የምን እቁብ ነው?
ጋቢ ተለበሰ አልተለ ብር የብር እኮ
እቁቡና ከአንተ ጋር ነው።
አዎ
ዳኛውም አንተ ነህ።
እግዚአብሔር ይስጥህ። የመጀመሪያ ደራሽም ለዳኛ ነው።
ጸሐፊውም አንተ ነህ።
ይሁን
ገንዘብ ያዙም እሱ ነው እንጂ
ገንዘብ ያዡም አንተ ነህ።
በእውነት
የመጀመሪያውን እቁብም ላንተ እንስጥ።
ወይ ጉድ!
ስልጣን እኮ አንተ ያዝከው።
ምን ችግር አለው?
አይ
አንቺ ጋንቲ እንደው
እንዴት አይነት ሀሳብ እንዴት አሁን ዛሬ እቁብ የሚል ሀሳብ እንዴት መጣልህ?
መብሪ አየ እናንተን እንደሚጥም አውቃለሁኝ። አንተ እስከ መቼ ትዳር የባዶ ቤት ተሸክመ አታገባም? ጎጆ መመስረቻ ይሆናል እቁብ ቢደርስ ሲደርስ። አንተስ ቢሆን ስንቶች እነዚያ የሚሽኩርኩ ወይዛዝርቶችን እየቀጨ ቤት ታስገባበታለህ።
እንደው ማን እንደ ልቡ ብሎ ስም ያወጣ
እንደ ስሙ
መብሪ አንተም ደግሞ ይኸውልህ ያቋረጥከውን አረቂ ቤት ከፍተህ ታፍነሸንሽ ይሆናል።
እንደው ሀሳብህ ጥሩ ነው። ሀሳብህ ጥሩ ነው። አንተ ግን ደስ አትለኝም። እንደው ደስ አትለኝም።
ምኑ ደስ ይላል? ምኑ ደስ ይላል?
ሀሳቡ ጥሩ ነው እንደ ልቡ ግን አካሄዱ አይሆንም፣ እንደዚህ አይሆንም።
ይስተካከላል።
አንተው ጸሐፊ፣ አንተው ዳኛ፣ ሁሉንም ሆነ ትችላለህ።
ዋ እውነትሽን እኮ ነው መምህር። እንደው ይኸውልህ እንደ ልቡ አሁን ሀሳብህ ሁነኛ ሀሳብ እያለ አሁን አንተ እኔው ዳኛ፣ እኔው ጸሐፊ፣ እኔው ገንዘብ ያዥ ልሁን ማለት ነው እንጂ እቁብ ጥሩ ነው፣ ጥሩ ነው። አዎ እኔ በእቁቡ ተስማምቻለሁ።
አይደለም እቁቡ ሲሆን አሁን አንተ ከየት አምጥተህ ነው እቁብ የምጥለው? የዛሬውንስ እንደው ሞልቶልጣል። ነገ ከየት አምጥተህ ነው የምጥለው?
ሰዎች ይሄ እቅዳችንን ባጭር ለማስቀረት ወደፊት ስንት ኢንዱስትሪ ተገንብቶ ስንት የልማት የስራ አጥ የሚቀጥረን የስራ ቦታ ዛሬ ባጭር ለማስቀረት የግል ጥላቻን ወደ ማህበር በማምጣት ያዙልኝ። በእውነት።
አዎ፣ አይ አንበርብር ሀሳቡ ጥሩ ነው።
ደግሞ ከእሱ ጋር ምን አገናኛችሁ? ምን አገናኝቷችሁ ነው የግል ጥላቻ ደግሞ?
ከአንተ ጋር ስለሚያየኝ እኔ አንተን በምን ጠምዶ እንደይዞ አላውቅም።
ለእኔን ነው?
አዎ፣ ሌላና ምን ያጣለኛል ከሱ? ያው ከአንተ ጋር ያንተ ጋሼ ያንተ መከታ ሁኜ ስንቀሳቀስ ያየኛል። ይኸው ደሙ ፍልት አለ።
አይ አንተ አልሆንልህ ሲል ደግሞ ወደ እኔ ከእኔ ጋር ልታጣላ
ነገሩን ነው፣ እኔ ነገሩን ነው እንጂ ይቀራል።
እርጉፋን
አይ ሀሳብ እኮ አይከፋም፣ አሪፍ ነው። ያው ግን አካሄዱ ነው እንጂ።
የዛሬውንስ እንደው ሞልቶልጣል። ነገ ከየት አምጥተህ ነው የምጥለው?
ምን ችግር አለው ደግሞ? እቁብ ከሆነ ተሯሩጬ በዛም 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 ተዋክቤ ብቻ የዛሬን እንጣለው።
አንተ ቶሮ ሮጠ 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 እኔ ኪስ ላይ ነው እንጂ ሌላ ኪስ ከየት ታገኛለህ? አትሰራ። እንደ ደህና ሰው እኮ እንደው ወጣት ነህ፣ ጉልበት አለ፣ አትሰራም እኮ መተህ የኔን ገንዘብ ስግፍ ትውላለህ።
እኔ እኮ ባለፈው ራሱ ስራ እያልኩት ነበር።
እግዚአብሔር ይስጥሽ።
የሰው አመጥቶ ደግሞ ወደ ውስጥ ሊከተን ነው እንጂ።
ይሄ ነው የቀረልኝ። ይኸውልህ ይሄ ነው መታሰር ነው የቀረልኝ።
ስንት ብር ነው የምንጥል ግን እንደው?
ስንት ነን አሁን?
አምስት ነን። እንደው
1,000 ብር ማለት አይደል?
በወር ነው በሳምንት?
በቀን ነው እንጂ እኔ የዛሬን ከጣልን የነገውን ደግሞ እያየን
እንጨምርበታለን።
በቀን በቀን እንደው ተወው ተወው፣ አንበርብርም እኔም መብሬም ይሁን እስኪ እኛስ ያለችዋን ባይሆን ሸማምተን በየቀኑ እንጣልን በል። መምህር ወር ጠብቃ የምትኖር ሴትዮ ከየት አምጥታ ነው እንደው በየቀኑ
መምህር እንደው ትልቅ ሰው ነሽ አንቺ።
በቀን በቀን እንኳን
ከወር ደሞዝ ላይ መቆጠብ ይከብዳል አይከብድም አይደል?
የትኛውን ገንዘብ ነው የምቆጥበው? እንግዲህ እሱማ ሀሳቡ ትዳር ምናምን ሊያገባ አይደለ? በእኛ እኮ በእኛ ገንዘብ ሰብስቦ እሱ ሰርጉን ሊያሰርግ
ምን ችግር አለው? ተያይዘን ብናድግ ብንወጣ ምን ችግር አለው? እኔ ለዛ አይደለም ለሌላ ጉዳይ ነው የፈለኩት።
አይ እኔም እንደው እንደ ሀሳብ ዛሬ 200-200 አዋጠን በአንተ 200 አረቄ እንጠጣበትና ማታ ደግሞ በሌላው በ200 ጠላ እንጠጣበት።
እሱ እኮ ሸጋ ነበር፣ ግን አንገብጋቢ ነው ጉዳይ፣ ይሄ የእድገት ጉዳይ አንገብጋቢ ነው። ብሩን እንደዚህ ማባከን የለብንም።
አይ እንደው ነገስ?
እንግዲህ አሁን እኛ ሁላችንም በርብር ተስማምታል።
አዎ።
መብሬስ እንዴት?
አይ
መብሬ እኮ ይስማማል።
ጥሩ ነው ሀሳቡ።
እንደው እኔ ግን ቆይ አይደለም ሳስበው ሳስበው እቁብ ሆኖ አዎ፣ ግን እቁቡ ይቅርና ይሄ ምንድን ነው ያ የከተማ ሰው የሚለው እንደ አክሲዮን የጋራ ድርጅት ገንዘብ አዋጥተን ሰብስበን ለምን እንደ መብሬ ሻይ ቤት ከፍተን መብሬን የበላይ አካል አድርገን ሻይ ቤት አንከፍትም?
የዕለት ደራሹ ይሻላል። የዕለት ደራሹ ነው ሸጋ።
እንደ ልቡ ተባረክ።
የዕለት ደራሹ።
በቃ እስካሁን ከወራነው ድርጅት ሁሉ ከተባለው ነገር ሁሉ የተሻለ ሀሳብ መጣ።
አዎ ይሻላል። አዎ እውቀቱም እሱ ነው።
አዎ እኔ እንግዲህ አገር ያወቀኝ ነኝ ታውቃላችሁ። እንግዲህ በዚህ በንግድ ዙሪያ እንግዲህ ጠቅላይ ሚኒስትሩ ሳይቀር ዋንጫ ሸልሞኛል። ይገርማችኋል። አዎ በስራ ፈጣሪነት ተብዬ ይኸውላችሁ እንደው ይኸውልህ
ጭራሽ በኪስህ ነው ሰው የምትዞር ዋንጫው።
ዛሬ አዎ ልቅሶ ስወጣ ጥዬው መጥቼ ነው እንጂ ዋንጫው ነበረኝ እኮ አይደለም፣ ዋንጫው አይደለም ሰርተፊኬት ይዤው ነው የምዞር። አዎ እና እንዳላችሁትም ለምን እንደው እኔም ሰፈሩም ራሱ እንደው እጢውን ነው የሚጥልብኝ።
እንደው እኔ የምልህ ቆይማ ጠቅላይ ሚኒስትሩ ምን ብለው ነው ዋንጫ ያሸለሙ?
ያ ሻይ ቤት ተገብቶ
ሰዎች ምንድነው ነገር እንትን አትበሉ እንጂ ነገር አታንዛዙ። ምንድነው ጉዳዩን እንትን በሉብኝ አይቻልም። እኔ አሁን ዛሬ ብሩ ያስፈልገኛል። ምንድነው እውነቴን ነው። የመጀመሪያው ደራሽ እኔ አይደለ እፈልገዋለሁኝ ብሩን በተሎ።
እኔ የምልህ ወደዛ ወደዚህ ማለትህን ትተህ ቸግሮኛል፣ ገንዘብ ቸግሮኛል፣ ወይ አበድሩኝ ወይ እርዱኝ እባካችሁ ብለህ ለምነህ ተማጽነህ እንስጥህ።
ወገን እኔ ተባብረን እንደግ።
የፈለግከውን በግልጽ መናገር ነው።
መምህር ጥሩ ሀሳብ ነው አይደል? እንዲሁ ከወር ደሞዝ ላይ ይቆጠባል።
እኔም ቢሆን እከፍልላታለሁ ለመምህር ምን ቢሆንም ግን ሀሳቡ ጥሩ ነው።
በቃ የታባ ይሁን እስኪ አጨብጭቡለት፣ አጨብጭቡ።
ግርም የሚለኝ ነገር እንደው እናንተ ራሱ እንደው ቁም ነገር እሱን አቁማችሁ የምታወሩት እንደው አሁን ይሄ ቁም ነገር አውርቶ ነው የተሻለ ሀሳብ አምጥቶ እቁብ የምንጥል
ምን ችግር አለው? ምን ችግር አለው? እኔ ዋናው idea ው ነው።
ይኸውልህ አሁን ይሄን ዳር ታርተው ነው እቁቡን ምናምኑን ተውና የፈለግከውን ነገር በግልጽ ተናገር።
ኧረ በሉማ ዝም ብላችሁ ካረፍን ይበቃናል።
እቁብና እቁብ ሰርቶ ማደግና ሰርቶ መለወጥ በቃ ይሄ ነው። ሌላ ከዚህ የተለየ ምን ሀሳብ?
አንተ እቁብ ገብተህ መቼ ልጥለው ነው እኮ አሁን?
በምትያልቀን ነው።
ከቸገረህም ተናገር። እንደ ልብ ምንድን ነው ቸግሮኛል ብለህ ተናገር።
ቸግሮኛል ብለህ ተናገር።
ምንድን ነው ዙሪያ ጥምጥም ማለት?
እናንተስ እንደው ምን ስራ ያጣችሁ መስል ከእሱ ጋር ቆማችሁ የምትከ
ምን እናድርግ? ባረፍንበት መጣ አይለቀንም እኮ።
እንደው እስካሁን ካረፍን ይበቃል። ወደ ሰፈር እንሂድ።
በል መምህር።
ቆይ እንጂ ሰዎች ማሰሪያ እንስጠው ይሄን ነገር።
እኮ ተናገር።
በቃ ሰው አይቸግረውም። ምን ችግር አለው ብንረዳዳ? ምን ችግር አለው?
እግዚአብሔር ይስጥልን።
ኧረ ተው
አድርሰናል። እንደው እኛም እኮ አረፍ እንበል እንጂ።
በል በል ሰላም።
ተው ችግር ያው ምን ያንኳኳል። ኧረ ተው ወገን፣
ምን አይነት ሰው ነው?
ኧረ ተው ወገን ተው።
አሁን ቆይቶ መዝረፋቸው።
ምን ላድርግ አሁን? ማንን ልምታ? ዳኛቸውን ላንብብ? ለካ ዳኛቸው የለም። ዳምጠውም የራሴ ነው። ይህንን ነጋዴ ነው አና ኩኩ በምን አቅሜ ደግሞ እንዱ አልሆነም እናንተ እና አሁን እኔ ዋ ኧረ ወገን፣ ኧረ ተው ወገን።